በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት በለጠ ይረፉ፣ የደብራችን አስተዳዳሪ ክቡር ቄሰ ገበዝ ምስክር፣ የደብራችን ቄሰ ገበዝ፣ ክቡራን ወንድሞች ዲያቆናት፣ የእግዚአብሔር ልጆች ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ እስከ ሞት ድረስ በወደደን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንድናመሰግነው ስሙን እንድንጠራ በቤቱ ያገናኘን ያሰባሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የወላዲተ አምላክ የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎት፣ የቅዱሳን መላእክት ጥበቃ ተራዳይነት ከሁላችን ጋር ይሁን። እሺ፣ ከባለፈው ከጀመርነው ትምህርት እንቀጥላለን። ዛሬም እንግዲህ ዛሬ የክቡር መልአከ ገነት ተራ ነበረ። ነገር ግን አያያዝህ ከአዳምና ሔዋን ጀምረህ መቼ ልትጨርሰው ነው? አንዳንድ ቀን ቦነስ ካልተሰጠ የሚያልቅ አይደለም አጀማመርህና ዛሬ አንተ ቀጥል ስላሉኝ ለመታዘዝ ነው። ወይም ደግሞ እንግዲህ እንደ ስጦታ ልበለው። አንዳንዴ ጊዜም እኮ እንደ ስጦታ ይቆጠራል አይደል? ፍልሰታ ቶሎ ስለምታልቅ እናንተንም ደግሞ በቀላል ማግኘት ስለማይቻል፣ ስለዚህ ዛሬ የእሳቸውን እድል ነው የምጠቀመው ማለት ነው። እሳቸው ለእኔ ፈቅደውልኝ ነው ማለት ነው። እግዚአብሔር ያክብርልኝ። እግዚአብሔር እንዲያስተምረን ፈቃዱ ይሁንልን። ባለፈው እንደተነጋገርነው ከኦሪት ዘፍጥረት ምዕራፍ 1 ጀምረን እስከ መጨረሻው እስከ ምዕራፍ 50 ድረስ ኦሪት ዘፍጥረት ሙሉውን ተማምረናል፣ ተነጋግረናል። እርግጥ ሰፊ ጊዜ የሚወስድ ነው። ነገር ግን ዋናው ማስተዋል ነውና በሚገባን ቋንቋ ስለሆነ የተነጋገርነው። ባለፈው እንደነገርኳችሁ አንደኛ በቀላል አማርኛ ነው። ቅዱስ መጽሐፍ ምስጢሩ ረቀቅ ይላል። ነገር ግን ቀለል ተደርጎ ደግሞ ለእኛ በሚገባን መንገድ የሚነገርበትም የትምህርት ስልት አለና በዛ መንገድ ቀለል እያረኩ ነው ስነግራችሁ የነበረው። ከእናንተም የሚጠበቀው ቀለል ባለ መንገድ at least ቃል በቃል ማወቅና መረዳት። ባለፈው እንደተነጋገርነው ኦሪት ዘፍጥረት ውስጥ ምን አይነት ሀሳቦች አሉ የሚለውን ነገር እንድትይዙ ነው ዋናው ዓላማው። ስለዚህ ኦሪት ዘፍጥረት ምዕራፍ 1 እስከ 50 ድረስ ያለውን ሙሉውን ተምረናል ማለት ነው። በነገራችን ላይ የመጽሐፍ ቅዱስ ከበድ የሚለው ክፍል ኦሪት ዘፍጥረት ነው። ምን ማለት ነው? እሱ እግዚአብሔር ለሰው ልጆች ራሱን መግለጡን የምናይበት፣ ፍጥረታትን 22ቱን ስነ ፍጥረት መፍጠሩን፣ ሰውን ከፍጥረታት ሁሉ በላይ ደግሞ አልቆ አክብሮ መፍጠሩን እናይበታለን። እንዲሁም ደግሞ የሰውን ልጅ ውድቀት እዛ እናያለን። ሞት እንዴት እንደተጀመረ እናያለን። ሰውና እግዚአብሔር የነበራቸው መልካም ግንኙነት እንዴት እንደተበላሸ፣ የሰው ልጆች አመፅ ምን ያህል እግዚአብሔር እንደተፈታተኑት በብዙ እናያለን። ነገር ግን ይሄ ሁሉ ነገር እያለም እንኳን የእግዚአብሔር ምሕረት ቸርነት ምን ያህል የበዛ እንደሆነ፣ እግዚአብሔር አምላክ ትዕግስቱ ምን ያህል ሰፊ እንደሆነ፣ የሰው ልጆች ቃል እንደገባላቸው ቃል ኪዳኑንም አይተናል። በዚያ ሁሉ በኃጢአት በውድቀት እንዲሁ ወድቆ እንዲቀር የሰው ልጅ እንዳልተወው ቃል እንደገባለት ነው ያየነው። እና ስለዚህ የመጽሐፉ ታሪክ የመጽሐፍ ቅዱስን ታሪክ ትልቁን ዳገቱን ማለት ነው። እና ሰው እንግዲህ ዳገቱን ከወጣ ሜዳው ላይ ሲደርስ አንደኛ ዳገቱን የወጣ ሰው ጉልበት ያገኛል፣ አቅም ያገኛል እና ሜዳው ብዙ ላይከብደው ይችላል። ስለዚህ አሁን ያለነው የት ነው ማለት ነው? ሜዳው ላይ ነው ያለነው። አሁንም ማስታወሻ የምትይዙ ማስታወሻ እየያዛችሁ እንማማራለን ዛሬ ማለት ነው። በድጋሚ አምላካችን እንዲያስተምረን ፈቃዱ ይሆንልን። እንግዲህ ያለነው ሁለተኛው የመጽሐፍ ቅዱስ ክፍል ከብሉይ ኪዳን ኦሪት ዘጸአት ነው ማለት ነው። ባለፈው ስንነጋገር 12ቱ ነገደ እስራኤል ወደ ምድረ ግብፅ እንደወረዱ አይተናል። በዚያም በባርነት በብዙ መከራ በብዙ ስቃይ ውስጥ እንዳሉ አይተናል። በዚያ ወርደው ዮሴፍን የማያውቅ ክፉ ንጉሥ እንደተነሳ አይተናል። ብዙ እንደተባዙ ብዙ እንደሆኑ አይተናል። ኦሪት ዘጸአት ምዕራፍ 1 ጀምሮ ያለውን ስናይ እግዚአብሔር አምላክ የሰውን ልጆች ጩኸታቸውን፣ መከራቸውን እንደሰማ፣ ሐዘናቸው፣ ለቅሷቸው እግዚአብሔር መንበረ ጸባዖት እንደደረሰ፣ ብዙ መከራ እንደደረሰባቸው፣ እንደዛ አይነት መከራ ዳግም እንኳን ይደርሳል ተብሎ የማይታሰብ መከራ እንደደረሰባቸው፣ በበጎ ተቀብለዋቸው እንደ ሀገራቸው ሆነው በዛ ዘመን የነበረው ንጉሥ ሀገራችሁ ሀገሬ ነው፣ የኔ ሀገር የእናንተ ሀገር ነው፣ የዮሴፍ ወገኖች በሰላም መኖር ትችላላችሁ፣ ወገኖችን የፈለግከው ቦታ ማስፈር ትችላለህ ብሎ ለዮሴፍ ቃል ገብቶለት እነርሱም ሀገር አገኘን፣ እግዚአብሔር ሀገር ሰጠን ብለው በሰላም ተንሰራፍተው ይኖሩ ነበረ። ነገር ግን ክፉ ንጉሥ በመነሳቱ ምክንያት እነዚህ ሰዎች አገራችንን እየወረሷት ነው፣ ስለዚህ ማስጨነቅና ባሪያ ማድረግ አለብን ብሎ በመነሳቱ ምክንያት እጅግ በጣም በሚያሳዝን ሁኔታ ውስጥ ነው የነበሩት። እንደ ምሳሌም ተደርጎ ሁልጊዜ የሚነገረው አንዲት ሴት፣ አንዲት እናት በማህፀኗ ልጅ ይዛ፣ ነገር ግን ጡብ በሚረግጡበት ሰዓት በመከራ በቀን ሙሉ ስትረግጥ ውላ በዚያ ላይ ምጧ እንደመጣ፣ ነገር ግን ከባርነታቸው ጽናት የተነሳ ያረገዙትን ልጅ እንኳን ለ9 ወር የደረሰውን ልጅ እንኳን አረፍ ብሎ መውለድ መብት ተከልክለው ይኖሩ ነበረ። ምጥ ተይዣለሁና እባክህ ከዚህ ከጭቃው ረገጣ ወጣ ብዬ ልጄን ልገላገል ብላ ብትጠይቀው አገልጋዩ በሕጋችን የለም፣ ስለዚህ እዚሁ ላይ ርገጪ፣ ከፈለሽ ልጆቹን እዚሁ ላይ መውለድ ትችያለሽ ብሎ እንዳስጨነቃት፣ በዚያው ምጧ እንደመጣ ጭቃው ላይ ልጆቿን እንደወለደች፣ በዚያም ልጆቿን በእግሯ እንደረገጠቻቸው፣ በዚያም አልቅሳ አሎኑ በዚህ ሰማይ አምላክ አዶናይ፣ በእውነቱ በዚህ ሰማይ ላይ ይሄንን ሁሉ ሲደረግ እያየ እውነት አምላክ አለን ብላ እንባዋን ብትረጨው ሰባቱ ሰማያትን ሰንጥቆ ቅድመ እግዚአብሔር ደረሰ ይላል። የሕዝቤን ጩኸት ሰማው ብሎ እግዚአብሔር ተናገረ። በዚህ ጊዜ ሙሴን በቤተ መንግስት እዛ እንዲወለድ አድርጎ፣ በቤተ መንግስት እንዲያድግ አድርጎ እግዚአብሔር ጠብቆት እነርሱን መሪ አድርጎ በፈርዖን ፊት ተአምራት አድርጎ እንደምናውቀው ታሪኩን ባህር ከፍሎ እንዳሻገራቸው ይነግረናል። ዘጸአት ማለት መውጣት ማለት ከባርነት መውጣት ማለት ነው። ከኦሪት ዘጸአት ምዕራፍ 1 ጀምሮ ያለውን በሙሉ ስናነብ ይሄንን ነው የሚያሳየን። ዘጸአት ምዕራፍ 1 የክፉ ንጉሥ መነሳትን፣ ዘጸአት ምዕራፍ 2 የሙሴን መወለድ ነው የሚነግረን። ከዘጸአት 3 እስከ 14 ድረስ ያለውን ሙሉ ስናነብ ከ400 ዓመት ባርነት በኋላ ወደ 600,000 አባወራ የሚሆኑ፣ እንግዲህ በዛ ዘመን ለቁጥር 600 አባወራ ወደ 2 ሚሊዮን የሚጠጋ ሕዝብ ሆነው ከምድረ ግብፅ በነፃነት እግዚአብሔር አምላክ በላከው በሙሴ አማካይነት ባህሩን ከፍሎ እንዳሻገራቸው ይሄ ቅዱስ መጽሐፍ ክፍል ይነግረናል ማለት ነው። እንግዲህ ከዛም ከኦሪት ዘጸአት ምዕራፍ 15 ከቁጥር 40 ጀምሮ በምድረ በዳ ሳሉ፣ በመንገድ ላይ ሳሉ በዚያ በሲናይ ተራራ ታቦተ ሕጉን ጽላተ ሙሴን እንደተቀበለ፣ እንዲሁም ደግሞ እግዚአብሔር ሙሴን በተለያየ ጊዜ እንዳነጋገረው የሚገልጽ ነው የኦሪት ዘጸአት ክፍል ማለት ነው። እንግዲህ በመንገድ ላይ ከዛ በኋላ ያለው ጉዞ እስከ መጽሐፈ ኢያሱ ያለው በሙሉ ጉዞ ነው። የስንት ዓመት? የ40 ዓመት ጉዞ፣ የ40 ቀን የሚፈጀው ጉዞ። ነገር ግን በመንገድ ላይ በተለያየ መንገድ ጥርጥር ውስጥ እየገቡ ፈጣሪያቸውን እያሳዘኑ የላከላቸውን መልእክተኞች እነ ሙሴን እነ አሮንን የሚያስጨንቁ ስለነበሩ ግማሾቹ በመንገድ ላይ በእባብ እየተነደፉ ይሞቱ ነበር። እና ብዙ ሕግ፣ አስርቱ ትእዛዛት ሕግ የተሰጠው እዛው በምድረ በዳ ነው። እና ይህንን ሁሉ ከኦሪት ዘጸአት ምዕራፍ 15 እስከ 40 ድረስ ያለውን እናነባለን ማለት ነው። ቀጥሎ ከኦሪት ዘጸአት ቀጥሎ የምናገኘው ኦሪት ዘሌዋውያን ነው። ኦሪት ዘሌዋውያን የካህናት አገልግሎትን በሚመለከት እግዚአብሔር አምላክ ለሙሴ ትእዛዙን የሰጠው ማለት ነው። ይሄንን አድርግ እያለ ያዘው ነበረ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው እያለ ነው። ሁሉንም ምዕራፎች ስናነብ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ታቦቱን እንዲህ አድርጉ፣ ካህናቱ እነገሌ ይሁኑ፣ ካህናቱ ከዚህ ወገን ይሁኑ፣ እነገሌ ይሄን ያድርጉ፣ እነገሌ ይሄን ያድርጉ እያለ እግዚአብሔር አምላክ ለሙሴ ለመስፍኑ ለመሪያቸው ይነግረው ነበረ ይላል እና ኦሪት ዘሌዋውያን በሙሉ ስናነብ ያንን ነው የምናገኘው። ኦሪት ዘኍልቍም ያለውን ቀጥሎ እንደዚሁ ስናይ ይህንኑ ትእዛዝ ነው የሚያጸናው። እንዳልኳችሁ 40 ዘመን ስለሆነ ጉዟቸው፣ በዛ በ40 ዘመኑ ውስጥ ሙሴና እግዚአብሔር እየተነጋገሩ እስራኤላውያን ኃጢአት ይሰራሉ፣ እግዚአብሔር ይቀጣቸዋል፣ ሙሴ ያለቅሳል፣ እባክህ ማራቸው እያለ ይላል። እግዚአብሔር ደግሞ ስላንተ እያለ ይምራቸዋል። እንደዚያ እየሆነ ያንን ሂደት የሚያሳይ ነው። ኦሪት ዘምን አልኳችሁ? ሶስተኛው ኦሪት ዘኍልቍ፣ አራተኛው ኦሪት ዘኍልቍ። ኦሪት ዘኍልቍ፣ ኦሪት ዘሌዋውያን ስለ ካህናት የሚናገረው ነው። ኦሪት ዘኍልቍ ምዕራፍ 12 ላይ እንዲህ የሚል አንድ ታሪክ እንደውም እናነባለን። በጣም እኛን የሚመለከት ማለት ነው። ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊ ምክንያት ማርያምና አሮን በእርሱ ላይ ተናገሩ ይላል። እንደምናውቀው በኦሪት ዘጸአት ምዕራፍ 3 ላይ ያለውንም ታሪክ ስናነብ ሙሴ ከእግዚአብሔር ጋር የተነጋገረው ምድያም በምትባለው ሀገር፣ በዚያን ዘመን ኢትዮጵያ ምድያም የሚለው ስም ተሰጥቷት በቅዱስ መጽሐፍ ትታወቃለችና ኢትዮጵያ ምድር ነበረ። ከግብፅ ከፈርዖን ቤት ፈርዖን እንዳይገለው ፈርቶ ተሰዶ ኢትዮጵያ ሄዶ ነበረ እና የካህኑን የዮቶርን በጎች እየጠበቀ ካህኑ የዮቶርን ሚስት ልጁን አጋብቶት ያ ከሷ ልጆችን ወልዶ ነበር። እስራኤላውያን እንግዲህ ሁልጊዜ ዘራቸውን ከሌላ ጋር ጋብቻ ማድረግ አይፈቀድም። ነገር ግን ሙሴ ያ ካህኑ ዮቶር ያስጠለለው ያስጠጋው ጌታው የነበረው ልጁን ድሮለት ልጆችም ወልዶ ነበረና ሙሴና ማን ነው አሮንና ማርያም እህትና ወንድሙ ማለት ነው፣ እንዴት ኢትዮጵያዊቱን ያገባል ብለው አሙት ይላል። በዚህ የተነሳ እግዚአብሔር ቀጣቸው። ካህኑ አሮን ካህን ስለነበረ፣ የተቀባ ስለነበረ አሮንን አልታየበትም በወቅቱ ቅጣቱ። ነገር ግን ማርያምን በለምጽ እንደተመታች በዛ ዘመን የነበረውን ቅጣት እንደ ቀጣት ያሳያል። እና ጻድቁ ሙሴም እባክህ አምላካችን እግዚአብሔር ሆይ ድክመቷን አትይባት፣ ኃጢአቷን አትቁጠርባት ብሎ ጸልዮ እግዚአብሔርም ይቅር እንዳለ እናያለን፣ እናነባለን ማለት ነው። ኦሪት ዘኍልቍ ምዕራፍ 12 ላይ ነው ይሄንን የምናገኘው። ከዚያም እግዚአብሔር አምላክ ያቺ የሚወርሷትን ምድረ ርስት ምድረ ከነዓንን በኦሪት ዘኍልቍ ምዕራፍ 13 ላይ 12 ሰላዮችን ከ12ቱ ነገደ እስራኤል መካከል 12 ሰዎችን መርጠህ ወደዚያ ላክና ምድሪቱ እንዴት እንደሆነች፣ እንዴት አድርገው እንደሚገቡ፣ በዚያ ያለውን ሁኔታ እንዲሰልሉ ሰዎችን ላክ ብሎ እግዚአብሔር ባዘዘው መሰረት ከ12ቱ ነገደ እስራኤል መካከል ጠንካራ የሆኑ ሰዎችን መርጦ ልኮ ነበር። መርጦ ላካቸው። እነዛም ሄደው ሰልለው አይተው መጡ ይላል። አይተው መጡ። ነገር ግን ሄደው አይተው የመጡት መቼም ሰው እንደምታውቁት ነው። የሆነ ነገር አድርግ ስትሉት፣ የሆነ ነገር አጥና ስትሉት ሁሉ ሰው አንድ አይነት ነገር ይዞ አይመጣም ማለት። የኮሚቴ ችግር በዘመናችን ገጥሟችሁ አያውቅም? በኮሚቴ አሁን ምን ይደረጋል መሰላችሁ? በዚህ ዘመን ትልቁ ችግር አንድ ሰው ሁለት ሰው እንዳይሰራ ለምን እነገሌ ብቻ ሰሩት የሚል ጥያቄ ይመጣል አይደል? ስለዚህ ከእያንዳንዱ ወገን ለገሌም እንዳይከፋው፣ የገሌ group ም እንዳይከፋው፣ የገሌ ወገንም እንዳይከፋው ይባልና ከእያንዳንዱ group ሰው ይመረጣል ማለት ነው። ከዛ እነዛ ሁሉ ሄደው ይመጣሉ። የሰው ሀሳብ ደግሞ አንድ አይሆንም ማለት ከባድ ነው የሰው ሀሳብ አይደል? ወንድማማች አንድ ሀሳብ መሆን ይከብደዋል። ባልና ሚስት እንኳን አንድ መሆን ይከብደዋል። ስለዚህ እነዚህ 12 ሰዎች ሄደው አጥንተው መጡ።
ለአንዳንዶቹ ከበዳቸው እዛ ያዩት ነገር። በፍጹም እንዴት አድርገን እዛ ሰዎቹ አስፈሪዎች ናቸው። አንዳንድ ሰው ደግሞ የሚያጋንን ሰው አለ አይደለ? አጋናኝ ሰው፣ እምነቱ ደካማ የሆነ ሰው በፍጹም እዛ ሄድን ማለት እንደገባን ማለቃችን ነው። ግማሾቹ ጦረኞች፣ ኃይለኞች፣ ተዋጊዎች ናቸው። መንገዱ መግቢያው ጠባብ ነው። በፍጹም ባንሄድ እንደው ባናስበው ይሻላል የሚሉ ክፉ ሐሳብን የሚዘሩ ሰዎች almost 10ሩ ሰዎች ይህን ክፉ ሐሳብ አመጡ ለህዝቡ። ይሄ ሙሴና አሮን ዝም ብለው ነው እዚህ ምድረ በዳ ላይ ያመጡን፣ ሊያስፈጁን ነው። ስለዚህ ህዝብ እንደውም ከመካከላችን ኮሚቴ መርጠን ወደ ምድረ ግብፅ ብንመለስ ይሻለናል እንጂ ምድረ ከነዓን አንገባም ብለው ክፉ ሐሳብ አመጡ ይላል። ነገር ግን እግዚአብሔር ያደረባቸው ሁለት ሰዎች ግን ካሌብና ኢያሱ የሚባሉ ምን አሉ? ያየነው እግዚአብሔር የገባልን ቃል ኪዳን እውነት እንደሆነ አይተናል። በተለይ አባቶቻችን እንደነገሩ እግዚአብሔርም እንደነገረን ምድሪቱ ለምለም ነች፣ መንገዱንም እንሄዳለን፣ እግዚአብሔር ያቃናልናል፣ ያችን ምድር እንድንወርስ እግዚአብሔር ይረዳናል፣ እግዚአብሔርን ይዘን እንጓዛለን ብለው ህዝቡን እንደውም በእግራቸው ተንበርክከው ህዝቡን ለመኑ ይላል። እና ይህንን ታሪክ እዛ ነው የምናየው። አዎ፣ እና በኦሪት ዘኍልቍ ያለውን ታሪክ የምናነበው ይሄንን ነው። ከባድ ፈተና ለሙሴና ለአሮን እነዚህ ሰላዮች መጥፎ ነገር ለህዝቡ በማምጣት እንዳስጨነቁ ኦሪት ዘኍልቍ ምዕራፍ 14 ላይ ተነቦ በሰፊው እናነበዋለን ማለት ነው። ኦሪት ዘዳግም ነው የሚቀጥለው። ኦሪት ዘዳግም ያለፈውን እያጸና የሚመጣ የመጽሐፍ ክፍል ነው። ስለዚህ ኦሪት ዘዳግም ላይ የሊቀ ነቢያትን ሙሴ መጨረሻው ላይ ስናነብ ሊቀ ነቢያት ሙሴ እርሱም እንግዲህ ባለፈው እንደተነጋገርነው እነዚያ 400,000 ምድረ ርስትን ለመውረስ ከምድረ ግብፅ የተነሱ ሰዎች፣ አዎ፣ ከነሱ መካከል እሱም አንዱ ነበረ። አንተም አትወርስም ብሎ ተናግሮት ነበረና እግዚአብሔር አምላክ በኦሪት ዘዳግም ምዕራፍ 34 ከቁጥር 1 ላይ እንዲህ ብሎ ለሙሴ ተናገረው የሚል ቃል አለ። ላንብብላችሁና ወደሚቀጥለው እንሄዳለን። ሙሴም ከሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ወደ ፈሰጋ ራስ ወጣ። እግዚአብሔርንም እስከ ዳን ድረስ ያለውን የገለዓድን ምድር፣ የንፍታሌምንም ምድር ሁሉ፣ የኤፍሬምንና የምናሴንም ምድር፣ እስከ ምዕራብም ባህር ድረስ ያለውን የይሁዳን ምድር ሁሉ፣ ደቡብንም እስከ ዞዓር ድረስ ያለውንም የዘንባባ ዛፎች ያሉባትን ከተማ የኢያሪኮን ሸለቆ ሜዳ አሳየው። እግዚአብሔርም ለዘርህ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብም የማልሁላቸው ምድር ይህች ናት። በዓይንህ እንድታያት አደረግሁህ፣ ነገር ግን ወደዚች አትሻገርም አለው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል። ኦሪት ዘዳግም ምዕራፍ 34 ከቁጥር 1 ላይ ማለት ነው። እንግዲህ እስከዚህ ድረስ ያለው ታሪክ የምናየው እነዚያ 70 ነፍሳት ሆነው ወደ ምድረ ግብፅ የገቡ የያዕቆብ ዘሮች፣ የአብርሃም ዘሮች ማለት ነው፣ ወጥተው በሙሴ አማካይነት ባህር ከፍሎ አሻግሮ እየመራ እዚህ ድረስ አድርሷቸው እነርሱም አለቁ። በጥርጥር ምክንያት በተለያየ ጊዜ በመካከል ክፉ ሰዎች እየተነሱ እነ ዳታን፣ እነ አቤሮን፣ እነ ቆሬ የሚባሉ ሰዎች ካህኑ አሮንንና ሙሴን እናንተን ብቻ ማን ነው የመረጣችሁ? ለማገልገል እኛስ አንችልም እንዴ እያሉ ሕዝቡን እያታለሉ ምድር ተከፍታ እስክትውጣቸው ድረስ የተለያየ ተአምራት እግዚአብሔርም እያሳየ በዛ መንገድ አልፈው ሙሴም እዚህ ጋር እንዳረፈ ወደ እግዚአብሔር እንደተጠራ እሱም በእነሱ ወገን ከተጠራጠሩት ወገን ስለነበረ ነገር ግን እሱ ለእግዚአብሔር የታመነ፣ እግዚአብሔርን የሚፈራ፣ እግዚአብሔር የመረጠው ሰው በመሆኑ ባትገባባትም በዓይንህ ግን አሳይሃለሁ ብሎ ልጆቹ ከሱ በኋላ የተነሱ ልጆቹ የሚወርሷትን ምድር እግዚአብሔር አሳይቶት እዚህ ጋር የእሱ መንገድ ተገጥቷል ማለት ነው።
ኦሪት ዘዳግምን እዚህ ጋር ጨረስን ማለት ነው። ቀጣዩ ያለው ምንድን ነው? መጽሐፈ ምን? መጽሐፈ ከሙሴ ቀጥሎ ያለው መሪ ማን ነው? ማን ነው? ኢያሱ ማለት። እስከዚህ ያሉትን የጻፋቸው ማን ነው? ጸሐፊው ማን ነው? ማን ነው? ሊቀ ነቢያት ሙሴ ይባላል። አምስቱን ብሔረ ኦሪት የሚባሉትን እነዚህን የጻፈው ሊቀ ነቢያት ሙሴ ነው። እና ታሪኩ እስከዚህ ድረስ ነው ያለው። ከዚህ ቀጥሎ ደግሞ ኢያሱ እንግዲህ እግዚአብሔር መርጦት ከዚህ ቀጥሎ ከሙሴ ተከትሎ ሕዝቡን እንዲመራ ኃላፊነት እንደሰጠው የምናይበት ይሆናል ማለት ነው። በሕዝቡ እምነት ማጣት በ12 ሰላዮች ምክንያት 3 ወር የማይሞላው መንገድ እንግዲህ 40 ዓመት እንደፈጀ ነው የምናየው። ቀጥሎ በመጽሐፈ ኢያሱ ከ1 ጀምሮ ያለው ደግሞ ስናነብ ነቢዩ ኢያሱ እግዚአብሔር እንደነገረው ከሙሴም እየተከተለ እንደተማረው እንዳስተዋለው ያችን ምድረ ርስትን ለ12ቱ ነገደ እስራኤል ለ11ዱ ነገደ እስራኤል እንዳስረከበ እና ያው ሌዋውያን ካህናት የካህናት ዘር በመሆናቸው ለሌዋውያን ርስት አልነበራቸውም። ምንድነው ምክንያት ጥያቄ በጠየቁ ጊዜ እናንተ ህዝቡ ምናችሁ ነው አላቸው። ምናቸው ነው? ምናችሁ ነው? ርስታችሁ ነው። ለዛ ነው ዛሬ ሙዳየ ምጽዋቱ፣ አስራቱ፣ የእናንቱ የካህናት ደሞዝ እንዲህ የሚባለው። ካህናት በዓለም ላይ ርስት የላቸውም። ርስታቸው ምንድን ነው? ህዝቡ ነው። እና 11ዱን ነገደ እስራኤል አካፍሎ ያውም ሲያካፍል በታሪኩ እንደምናውቀው ፀሐይ ገባችበት ይላል አይደል? ፀሐይ ልትገባ ስትል በገባዖን ሰማይ ምን አለ? ፀሐይን ያቆመ እንላለን አይደል? በገባዖን እግዚአብሔር አምላክ ሆይ ይህንን የሰጠኝን ኃላፊነት እስክወጣ ድረስ እቺ ፀሐይ እንዳትገባ ፈቃድ ይሁን ብሎ በገባዖን ፀሐይን አቁሞ በምዕራፍ 24 ላይ ለህዝቡን ሰብስቦ እስካሁን እግዚአብሔር አምላክ በሚሰሩት ኃጢአት ተአምሩን ሲያሳይ ኖሯል። እስካሁን እግዚአብሔር አምላክነቱን ሲነግራችሁ ሲያሳያችሁ ኖሯል። እኔ ካሁን በኋላ ኃላፊነቴን ተወጥቻለሁ። አሁን ሸምግያለሁ፣ አርጅቻለሁ። ካሁን በኋላ እግዚአብሔር አምላክ እውነተኛ አምላክ ነው ብላችሁ የምትከተሉ ከሆነ ተከተሉ። ነገር ግን ካሁን በኋላ ጣዖት ይሻለናል፣ አስታሮት ይሻለናል፣ የአሕዛብ ጣዖት ይሻለናል ብላችሁ የምታመልኩትን መምረጥ ምናችሁን አላቸው? የምታመልኩትን ምን በሉ? ዛሬ ምረጡ። እኔና ቤቴ ግን ማን እናመልካለን? እግዚአብሔር እናመልካለን ብሎ በአዋጅ ነገራቸው ይላል እና ያንን ነገራቸው። ነገር ግን ያው ህዝብ ደግሞ ያለ መሪ፣ ህዝብ ጠንካራ መሪ፣ የሚገስጽ መሪ ከሌለ በስተቀር ይበተናልና እንኳን መሪ ሳይኖር መሪ ያለም ቢሆን ህዝብ አስቸጋሪ ነውና ከዚህ ቀጥሎ ያለው ወደ 330 ዓመት ያለውን ዘመን የምናየው ዘመነ መሳፍንት የሚባለው ዘመን የመጣበትን ጊዜ ነው። እንግዲህ መሳፍንት የሚባሉት እግዚአብሔር ይመርጣቸዋል። ነገር ግን ከህዝቡ መካከል አንዱ እግዚአብሔር የመረጠው በመካከላቸው የሚወጓቸው ጎረቤቶቻቸው፣ ጠላቶቻቸው ሲመጡ ሲነሱባቸው ወደ እግዚአብሔር ሲጮሁ እግዚአብሔር ከመካከላቸው ሰው ያስነሳና ያ መሪ ሆኖ ውጊያውን ይመራል፣ ያሸንፋሉ ማለት ነው። የተለያዩ ሰዎችን እነ ጌዲዮን፣ እነ ዮፍታሔ፣ እነ ሶምሶን በመጨረሻም እነ ነቢዩ ሳሙኤልን እግዚአብሔር እያስነሳ አዎ ህዝቡን ምን ይሉ ነበረ? ይመሩ ነበረ። እና ይሄ መጽሐፈ መሳፍንት የሚለውን ሙሉ ስናነብ የመሳፍንትን ታሪክ ነው የሚነግረን። በዛ ውስጥ ብዙ ታሪክ አለ። እንግዲህ ያው እንድታነቡ የቤት ስራ ሰጥቻችኋለሁ አይደል? ዛሬ ኦሪት ዘፍጥረትን፣ ቀጥለው ደግሞ ኦሪት ዘጸአትን፣ ከዛ ዘዳግም እያላችሁ ታነባላችሁ ማለት ነው። እና ያ መጽሐፈ መሳፍንት ሙሉን የሚያስተምረው ስለ መሳፍንት፣ እነዛ መሳፍንት በዚያ ዘመን እንዴት ህዝቡ እግዚአብሔርን ይበድል እንደነበረ፣ ሲበድሉ ለጠላቶቻቸው አሳልፎ ይሰጣቸው እንደነበረ፣ አዎ ወደ መጨረሻውም እንደ በመጽሐፈ ሳሙኤል ምዕራፍ 3 4 ተጽፎ እንደምናገኘው ታቦተ ጽዮን እስክትማረክ ድረስ በኃጢአታቸው ምክንያት ማለት ነው። አዎ፣ በእነሱ ኃጢአት ምክንያት በጦርነት ሁልጊዜ ድል አድራጊዎች የነበሩ፣ ነገር ግን እግዚአብሔርን በማሳዘናቸው ምክንያት እንኳን እነሱ እነርሱም ወታደሮቻቸውም አልቀው ካህናቱም ሞተው ተገድለው፣ አዎ፣ ታቦተ ጽዮንም እንደተማረከች እናያለን። እነ ካህኑ ኤሊም በሐዘን እንደሞተ የምናይበት ታሪክ ነው። እንግዲህ መጽሐፈ መሳፍንት በዛ መንገድ ነው። እንግዲህ ከዛ በፊት ከአንደኛ ሳሙኤል በፊት በመሃል መጽሐፈ ሩትን እናገኛለን። ይቺ አጭር ታሪክ ነች። መጽሐፈ ሩት ማለት የኑኃሚን ታሪክ፣ የኑኃሚን ምራት ደግሞ የሆነችው ሩት የምትባል መልካም አገልጋይ፣ መልካም ሴት፣ የእሷን ታሪክ የሚናገር ነው። ይቺ ኑኃሚን ከቤተልሔም ተነስታ ከባሏና ከሁለት ወንድ ልጆቿ ጋር ወደ እህል ፍለጋ ወደ ሌላ ሀገር ሄዳ፣ ነገር ግን በዛ በሄደችበት ሀገር ሁለት ልጆቿ በሕመም እንደሞቱ ባሏንም እንዳጣች። ማነች እቺ ሴት ያልኳችሁ? ማነች? ኑኃሚን ደጓ ሴት የሚል አንድ መዝሙር አለ። እሱ በእሱ የተነሳ ትታወቃለች። እና ያቺ ሴት ስለዛች ሴት ነው የሚናገረው። እና እሷ ታዲያ ከአሁን በኋላ ልጆቼንም አጥቻለሁ፣ ባሌንም አጥቻለሁ፣ በዚህ ሀገር ምን ቦታ አለኝ? ስለዚህ ወደ ሀገሬ ልመለስ ብላ በሀገሯ በቤተልሔም፣ እዛው ዘመነ መሳፍንት ውስጥ ነው። በቤተልሔም እህሉ እንደ ማለት ምርት እንደተገኘ፣ የእግዚአብሔር ምሕረት እንደተገኘ ሰምታ ወደ ሀገሯ ልመለስ ስትል ሩት የተባለችው ከነዛ ከሁለቱ ምራቶቿ መካከል አንዷ እኔ አንቺ በሄድሽበት አብሬሽ እሄዳለሁ፣ እከተልሻለሁ። እኔ እንደ እናቴ ነሽ፣ አንቺ እንደ እናቴ ነሽ፣ እኔም ደግሞ እንደ ልጅሽ ነኝ፣ ልለይሽ አልችልም ብላ አስጨንቃት። እንደውም ከኔ ጋር ምን ታደርጊያለሽ? እኔን ለምን ትከተይኛለሽ? ከአሁን በኋላ ባል የምሰጥሽ ልጅ የለኝም። ስለዚህ እዚሁ ከወገኖችሽ ከዘመዶችሽ ጋር ሁኚ ብትላት እምቢ ብላ ተከትላት ወደ ቤተልሔም አብራ እንደሄደች፣ በዚያም ደግሞ ታላቁን የንጉሥ ዳዊትን አያት ቡኤዝን እንዳገባች፣ የእሴይን አባት ማለት ነው። የእሴይን አባት እንዳገባች፣ እሴይን እንደወለደች፣ የአሕዛብ ወገን ሆና ከተቆጠረላቸው ቃል ኪዳን ከተሰጠላቸው ወገን ሳትሆን ነገር ግን ከአሕዛብ ወገን ሆና ለአማቷ ታማኝ ሆና ታዛዥ በመሆኗ ምክንያት የክርስቶስ አያት እስከ መሆን የደረሰች ነች ሩት ማለት ነው። እና ያንን ታሪክ ስለሚያጠይቅ መጽሐፉ በማን ስም ተሰይሟል? በማን ተሰይሟል? በሩት። በሩት መጽሐፈ ምን ይባላል? መጽሐፈ ሩት ይባላል። እና እሱንም እናገኘዋለን። እሷን ሙሉውን ብታነቧት አጭር ታሪክ ነው ያላት። ሰፊውን የሚይዘው የኑኃሚንና የሩት ታሪክ ነው። ያቺ ወደ ቃል ኪዳን ወደ ተሰጣቸው ወደ አብርሃም ዘሮች እንዴት እንደገባች የእሷና ከዛ በፊትም ደግሞ አንድ ታሪክ ያለፍነው የይሁዳን ምራት ትዕማርን እንዲሁ እናገኛታለን። ትዕማር ማነው ይሁዳ ሁለት ወንዶች ልጆችን ወልዶ ከሁለቱ ለአንዱ ትዕማርን እንደዳራት እናስታውሳለን አይደል? ወደ ኦሪት ዘፍጥረት ስንመለስ ማለት ነው። ነገር ግን የመጀመሪያ ልጁ እግዚአብሔር ስለቀሰፈው፣ ክፉ ባህሪ ስለነበረው እግዚአብሔር ቀሰፈው፣ ሞተ ይላል። ሁለተኛው ደግሞ አምኖን የተባለ ወንድሙን አባቱ ይሁዳ በቃ ወንድምህ ሞተ። በዚያን ዘመን ወንድሙ ሲሞት ሌላ ወንድም ካለ ሚስቱን አግብቶ ዘር ይተካለት የሚል ሕግ ስላለ ለወንድምህ ዘር ተካለት አግባት ብሎ ቢለው ለአባቱም እምቢ ብሎ ያ ሕጉንም አልፈጽምም ብሎ ክፉ ኃጢአት ሰራ። እሱንም እግዚአብሔር ምን አለው? ቀጣው፣ ቀሰፈው። በዚህ የተነሳ እሱም ሞተ። በዚህ ጊዜ ትንሽ ልጅ ነበረው። ይሁዳ ምን አላት ለትዕማር? አሁን ይሄ ልጅ ሕፃን ነው እንዳልድርልሽ፣ ስለዚህ ወደ ወገኖችሽ ሂጂ፣ ወደፊት ልጁ ካደገ ምናልባት ልድርሽ እችላለሁ። አሁን ግን እኔ ጋር ለአንቺ ባል የሚሆን ልጅ ስለሌለኝ ሂጂ ብሎ ሳትፈልግ አሰናበታት ይላል። በዛ ዘመን ደግሞ አንዲት ሴት ልጅ አግብታ በሕግ ጸንታ ባሏን ካጣች ወደ ሌላ ወንድ መሄድ ማግባት እንደ ነውር ስለሚቆጠር በቤት እንደ መበለት ሆና ነው የምትቀመጠው። በቤት ሆና ተስፋ ታደርግ ነበር። ያን ሶስተኛው ልጅ አድጎ ባል አድርጎ ይሰጠኛል ብላ ተስፋ ታደርግ ነበር። ነገር ግን ይሁዳ ምን አለ? ረሳት። በዚህ ጊዜ ምን አደረገች? አንድ ቀን ይሁዳ በጎችን አርብቶ ያሸልታል። በጎች የሚሸለቱበት፣ ፀጉራቸው የሚሸለቱበት ወቅት አለና ትልቅ ፕሮግራም አድርጎ ያሸልታል፣ በዚህ ያልፋል ብለው ሲነግሯት ሰምታ ልብሷን ለብሳ ተኳኩላ መልከ መልካም ሆና በመንገድ ሳያውቃት ራሷን ሰውራ ከእርሱ ጋር ሆና አንድ ወንድ ልጅ ከእሱ እንደወለደች፣ እንደውም ያረገዘቻቸው ልጆች መንታ ልጆች እንደነበሩ በቅዱስ መጽሐፍ ተጽፏል። እና ያንን እድል ከይሁዳ ዘር እግዚአብሔር አምላክ ከዙ የሚገኘውን የአብርሃምን የቃል ኪዳኑን ዘር ልጅ ከሱ ባትወልድ ኖሮ ይቀርባት ነበር። ነገር ግን እሷ በጽናት በድፍረት ከዛ ጊዜ አንዲት ሴት ከባሏ ውጪ ከሕጋዊ ጋብቻ ውጪ ልጅ ወልዳ ብትገኝ የልጆቹ አባት በሞት እንድትገደል፣ በድንጋይ ተወግራ እንድትገደል የመፍረድ ስልጣን ነበረው። ለይሁዳ ነገሩት። ከእርሱ ጋር እንደተኛች አያውቅም እሱ። ነገር ግን ምራትህ በኃጢአት በዝሙት ጸነሰች ብለው ነገሩት። በዚህ ጊዜ እሱ ምን አለ? አወጥታችሁ በድንጋይ ወግራችሁ ግደሏት ብሎ አዘዘ ይላል። ከእርሱ ጋር እንደተኛች አያውቅም። እሱ የሚያውቀው ሌላ መልከ መልካም ሴት ጋራ በመንገድ በዝሙት ወድቆ እንደተኛ ነው የሚያውቀው። ነገር ግን ምልክት እንዲሆን እርሷ የተቀበለችው ነገር ነበርና ያንን ምልክት ላከችለት። ይኸው የጸነስኩትም ካንተ ነው፣ ልጆቹም ያንተ ናቸው ብላ በዚህ የተነሳ እኔ ነኝ ጥፋተኛው ብሎ ወደ እርሱ ወስዷት ከሱ ልጅ እንደወለደች እናገኛለን። እና እንግዲህ ብዙ ቅዱሳን አንስቶች፣ በነገራችን ላይ መጽሐፍ ቅዱስ ሰፊው ታሪክ የእህቶች የእናቶች ነው። እናቶች ያደረጉት የነ ዲቦራን ታሪክ ስናይ፣ የነ ሩትን፣ የነ አስቴርን። በነገራችን ላይ ድምፅ ትንሽ ይሰማችኋል ግን አይደል? የሕፃናት ስለሆነ ድምፁ እየጨረስኩ ነው እኔ። እና ያችንም ሴት እዛ ታሪኳን እናያለን። ወደኋላ ተመለስኩኝ፣ ይቅርታ። እና እንግዲህ በቅዱስ መጽሐፍ የሩትንም ታሪክ እንደዛ ነው የምናገኘው። መጽሐፈ መሳፍንትን እንዳልኳችሁ እስከ ንጉሥ ሳኦል ድረስ ያለውን ስናይ ዘመነ ምን ይባላል? እንጨርስ፣ ቶሎ ቶሎ ስሙኝና እኔ ይህን ያህል ሰዓት እንደቆየሁም አልታወቀኝ ነበር። እስከ ንጉሥ ዳዊት ድረስ የነበረው ዘመን ምን ይባላል? ዘመነ ምን? ከመቼ ጀምሮ ያለው? ከኢያሱ መሞት ጀምሮ ያለው 330 ዘመን ዘመነ ምን ይባላል? መሳፍንት ይባላል። ሳሙኤል ከመጣ በኋላ ሳሙኤልን እንግዲህ ሁላችን እንደምናውቀው በቤተ መቅደስ ለስዕለት ተሰጥቶ በ3 ዓመቱ በዚያ እያደገ ኖረ። መስፍን ሆኖ፣ ንጉስም ሆኖ፣ መሪም ሆኖ፣ ካህንም ሆኖ ሕዝቡን ይመራ ነበረ። በዚያ እሱም ሕዝቡን እየመራ በመልካም እያስተዳደረ እየኖረ ሸመገለ። ሲሸመግል ልጆቹን በተለያየ ኃላፊነት አስቀመጣቸው። በመጽሐፈ ሳሙኤል ደግሞ ታሪኩ ስንገባ ማለት ነው። የተለያየ ኃላፊነት ላይ ሲያስቀምጣቸው፣ ነገር ግን ልጆቹ እንደርሱ ሕዝቡን በአግባቡ መምራት ምን አላሉ? አልቻሉ። አዎ፣ አንዳንድ ጊዜ መልካም መሪዎች፣ ሳሙኤል እጅግ መልካም፣ ከሕፃንነቱ ጀምሮ እግዚአብሔር የመረጠው እጅግ መልካም ሰው ነበረ። ለሕዝቡ ከእግዚአብሔር ጋር እያገናኘ እንዳይሸነፉ በጸሎት እየደገፈ ትልቅ ስራ ይሰራ የነበረ ነው። ነገር ግን እሱ ሲሸመግል ልጆቹን ኃላፊነት ላይ አስቀመጣቸው። ነገር ግን ልጆቹ በእሱ መንገድ አልሄዱም ነበረ። ህዝቡን ምን ይሉ ነበር? ያሳዝኑ ነበረ። በዚህ የተነሳ ህዝቡ ምን አሰበ? አይ እኛ ሳሙኤል አርጅቷል፣ ካሁን በኋላ ያን የቀደመውን ስራውን ልናገኘው አንችልም። ስለዚህ እንደ አሕዛብ በጎረቤቶቻችን እንዳሉ እንደ አሕዛብ ንጉሥ እንዲመርጥልን እንንገረው ብለው ተሰብስበው ወደ እሱ ሄደው ንጉሥ ምረጥልን አሉት ይላል። ነገር ግን እሱ ምን አላቸው? ንጉሥ ልመርጣላችሁ እችላለሁ፣ ነገር ግን እወቁ፣ ንጉሥ መጣ ማለት ግብር ያስከፍላችኋል፣ ያስጨንቃችኋል፣ ልጆቻችሁን ወታደር ሁኑ እያለ ያስጨንቃቸዋል። እናንተንም ሕግ እያወጣ ያስጨንቃቸዋል። ይህንን እወቁ አላቸው። ይሁንብን አሉ። በዚህ የተነሳ ወደው ፈቅደው፣ አዎ፣ ማንን መረጠላቸው ንጉሥ አድርጎ? ንገሩኝ። ማንን? ሳኦልን መረጠላቸው። መጽሐፈ ሳሙኤልን የምናገኘው ያንን ሳኦልን እንደ የቂስ ልጅ ሳኦልን ንጉሥ አድርጎ እንደቀባላቸው እናገኛለን። እንግዲህ ከዚያም በኋላ ያው በሳኦል ምክንያት እጅግ ተማረሩ። ሳኦል መጀመሪያ አጀማመሩ ጥሩ ነበር። አህያ ፍለጋ አህያ ሊጠብቅ ሊፈልግ ሲሄድ ነው በድንገት እግዚአብሔር የመረጠው አዞት ስለነበረ ሳሙኤል ዘይት በምድረ በዳ ቀብቶ ነው ከአሁን በኋላ የእስራኤል ንጉሥ ነህ ብሎት መርጦት፣ እርሱ እሺ በጀ ብሎ በመልካም ያገለግል ነበር። ነገር ግን ወደ መጨረሻው መታበይ ጀመረ። በሳሙኤልም ላይ በእግዚአብሔርም ላይ በራሱ ፈቃድ መመላለስ ጀመረ። በዚህ የተነሳ እግዚአብሔር ተቆጣው። በላዩ ላይ ማንን አመጣ እግዚአብሔር? ንጉሥ ማንን? ዳዊትን። ከሕፃንነቱ ጀምሮ እንደ ልብ ያለውን እግዚአብሔር አምላክ ዳዊትን አመጣ ይላል። እስከ ዳዊት ላይ ቆየንና በሚቀጥለው ከዳዊት ጀምረን ያለውን መጽሐፈ ነገሥትን፣ አሁን መጽሐፈ ሳሙኤል ላይ ነው ያለነው። መጽሐፈ ሳሙኤል ካልዕ ሁለተኛው ጀምረን ደግሞ ስለ ዳዊት፣ ስለ ሶሎሞን፣ ስለ እነ ሕዝቅያስ፣ ስለ እነ አክዓብ፣ ስለ ሌሎቹም ነገስታት እናይና ከዛ ያለው ቀጥሎ ጨርሰናል። ከዛ ያለው እናንተ ናችሁ የምታነቡት። ከዛ የሚሉት አበይት ነቢያት የሚባሉት የዚህ መጽሐፈ ነገሥት ሲያልቅ አበይት ነቢያት የሚባሉ አሉ። መጽሐፈ አስቴር፣ እነ መዝሙረ ዳዊት እነሱ ጸሎት ናቸው፣ ሁሌ የምናውቀው ነው። መጽሐፈ አስቴርም የአስቴር ያደረገችው ትልቅ ታሪክ ነው። ከዛ ግን ሰፊውን ጊዜ የምናገኘው አምስቱ አበይት ነቢያት የሚባሉ አሉ። ንገሩኝ እስቲ አንደኛ ማን ነው ከነቢያት የምታስታውሱት? ብዙ ሰው አሁን እንደው በስሙ ይጠራል አይደል? አንደኛ ማን ነው? ኢሳይያስ። ሁለተኛ ኤርሚያስ፣ ሶስተኛ ሕዝቅኤል፣ አራተኛ ኢሳይያስ አለን አይደለ? ዳንኤል። እሺ፣ አንድ አንድ ይቀረናል። ኧረ በሉ። እሺ፣ ሌሎቹ 12 አሉ ደግሞ። እነዚህን እንወቅና እንትን እንላለን። ሕዝቅኤል፣ ዳንኤል፣ ኢሳይያስና ኤርሚያስ። ከዛ 12ቱ የሚባሉት ደግሞ ሆሴዕ፣ አሞጽ፣ ሚክያስ፣ ኢዩኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ፣ ሚልክያስ ናቸው። እነዚህ ትንቢት ይናገሩ የነበሩ፣ በዚያ ዘመን ትንቢት የተናገሩ ለየብቻ እነርሱ የተናገሯቸው ለየብቻ መጽሐፍት ሆነው የተቀመጡ ማለት ናቸው። የተናገሩበት ዘመን አለ። እነሱ አሁን ኢሳይያስ የነበረበት ዘመን አለ። ኤርሚያስ የነበረበት ዘመን አለ። እንግዲህ ነቢዩ ኤርሚያስ እንደምናውቀው የምርኮ በነበረበት ጊዜ ሕዝበ እስራኤል በተሰደዱ የ70 ዘመኑን ታሪክ እናነባለን። እና እነዚህን በግል የግል የነቢያቱ ታሪክ ስለሆነ ወይም ትንቢት ያዩት ስለሆነ እንደ ትምህርት አንወስደውም። ነገር ግን ራሳችን ጊዜ እየወሰድን እናነባዋለን ማለት ነው። እና ለዛሬ እዚህ ላይ ይበቃናል። አሁን የሚቀጥለው አንድ የሚቀረን ሁለተኛ ሳሙኤል፣ አንደኛ ነገሥት፣ ሁለተኛ ነገሥትና መጽሐፈ አስቴርን አይተን ወደ አዲስ ኪዳን እንገባለን ማለት ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንዴት ነው በመጠኑ ግን ተረዳችሁ? የተወሰነ ተረዳችሁ? መጽሐፍ ቅዱስን ስታስቡት ግን መጽሐፍ ቅዱስ እንደምንለው ከባድ ነገር ነው? ከባድ አይደለም አይደል? አዎ። ዋና ዋና በቃ ማወቅ ያለብን አምስቱ የሙሴ መጽሐፍት፣ ከዚያ ደግሞ መጽሐፈ ኢያሱ፣ ከዛ እነ ነገሥት፣ ከዛ ነቢያት። አሁን እንዳልኳችሁ አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያት፣ ከዛ አራቱ ወንጌላውያን እያለ ነው የሚመጣው። 14ቱ የቅዱስ ጳውሎስ መልእክት፣ የሐዋርያት ሥራ የቅዱስ ሉቃስ ነው። ከዛ ቅዱስ ጴጥሮስ፣ ከዛ ቅዱስ ዮሐንስ፣ ቅዱስ ያዕቆብ፣ ቅዱስ ይሁዳ አለቀ። ዮሐንስ ራእይ የመጨረሻ። እና መጽሐፍ ቅዱስን እየኖር ነው፣ ነገር ግን አታውቁትም መባል አያስፈልግም። ስለዚህ እቤት በተቻለ መጠን መጽሐፍ ቅዱስ የማንበብ ልምድ ይኖረን፣ ለልጆቻችንም ይህን እናስተምር። እግዚአብሔር ይስጥልኝ።
ትምህርቱን ላስተማሩን አባታችን ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን፣ በሕይወት በጸጋ በዕድሜ ጠብቆ ያቆይልን። ከዚህ በፊት ምንለው ነበር? አባቶች ወይንም መምህራን አስተምረው ሲጨርሱ ምን እንበል ተባብለን ነበር? ቃለ ሕይወት ያሰማልን፣ እንደ ዋርካ መንግሥተ ሰማያት ያወርስልን፣ እንደ ዋርካ ያስፋልን፣ እንደ ጽዋ ለምልምልን እያልን ማለት አለብን። ለነሱ እድሜ ጤና መመኘት አለብን ማለት ነውና ቃለ ሕይወትን ያሰማልን። እግዚአብሔር እኛንም የሰማነውንም በተግባር እንድናውል ይርዳን። ቀጣይ የምንሄደው ወደ ዕለቱ የመዝጊያ ምህላ ጸሎት ይሆናል። በአባታችን እየተመራን ወደ ጸሎቱ እንሄዳለን ማለት ነው።